የሰው አእምሮ መሳሳብ። ለምን ይመስላችኋል ሰዎች በሌሎች ሰዎች ሀሳብ ተጽዕኖ ስር የሚሆኑት? አንዳንዴ ራሳችንን እንደዚህ አይነት ጥያቄዎች ልንጠይቅ እንችላለን። እስኪ ለምንስ ይመስላችኋል የአንድ ሰው ንግግር ልባችሁን የሚሰብረው? ወይ ደግሞ የአንዳንድ ሰዎች ንግግር ደግሞ እጅግ የደከመ ተስፋ የቆረጠ ልባችሁን የሚያክመው? እንግዲህ ሁለት አይነት ሰዎች አሉ፣ የሚሰብሩ ወይም የሚያክሙ። ሚስጥሩ እንዲህ ነው። የሰው ልጅ አእምሮ ይሳሳባል። ይህም ማለት እያንዳንዱ ቁስ አካል የተፈጠረው ከአተም ነው፣ ከተመሳሳይ አተም ማለት ነው። የእነዛ አተሞች ጥርቅም ደግሞ የማይለወጥ አካልን የመፍጠር አቅም አላቸው። እያንዳንዳችን ፍጥሮች፣ እነዚህ ፍጥሮች ስንል ምድር፣ የሰው ልጅ፣ እንስሳ፣ አእዋፍ፣ እጽዋት፣ እያንዳንዳችን አካል ያለን ፍጥሮች ከተመሳሳይ አተሞች ተፈጥረናል። እነዚህ አተሞች ደግሞ የመሳሳብ ኃይል አላቸው። ለዚህም ነው ምድርን ግዟት የተባልነው። ምክንያቱም ምድርን እኛም የተሰራንበት ስሪት አንድ ስለሆነ። ብዙዎቻችን ኦክሲጅንን እንስባለን። ይህም ስል ሁላችንም ማለቴ ነው፣ ለመኖር ስለሚያስፈልገን ማለት ነው። ረቀቅ ስናደርገው ደግሞ በኦክሲጅን ውስጥ ያሉት ስሪቶች ከሰውነታችን ጋር ቁርኝነት ስላላቸው ነው። ይህ ሁሉ ያወራነው ተመሳሳይ የአእምሮ ስሪት ያለን ፍጡሮች ስለሆንን በአንድ ሰው ውስጥ ያለው ሀሳብን ሌላ ሰው የመሳብ ወይ ደግሞ ያንን ሀሳብ የመተንተን አቅም እናም ችሎታ እንዳለን ለማሳየት ነው። አንዳንድ ጊዜ ገጥሟችሁ ከሆነ ከምትወዷቸው ሰዎች ጋር ተመሳሳይ አይነት አነጋገር፣ ተመሳሳይ የሆነ ልብስ፣ ከዛም አልፎ ተመሳሳይ የሆኑ የህይወት መስተጋብሮችን ስናካሄድ ወይ ደግሞ ስንፈጽም እንመለከታለን። ይህ የመሳሳብ ህግ ነው። ስለዚህ የአንድን ሰው ንግግር መንገድህን ያስቀጥላል ወይ ደግሞ ያቋርጥሃል። ምክንያቱም ሀሳብ ይሳሳባል። ይህን ስንል አንዳንድ ሰዎች በምክራቸው በአነጋገራቸው ተስፋ ያስቆርጡናል። አንዳንድ ሰዎች ደግሞ በንግግራቸው በሚሰጡን መልካምና ገንቢ የሆነ አስተሳሰብ ተስፋን እንድንሰንቅ ይረዱናል። በሰው አንጎል ውስጥ ያሉት ነርቮች እያንዳንዳቸው እንደ ኤሌክትሪክ የተያያዙ በመሆናቸው ኃይል ይስባሉ፣ ኃይል ያስተላልፋሉ። ስለዚህ ለመሞከር ከፈለግን ይህን ማድረግ ነው። አንድ ሰው አንተ ጋር መጥቶ ምንም ነገር ሳያወራ ስላየኸው ብቻ ስላንተ ምን እያሰበ እንደሆነ እና ምን እንደሚሰማው ታውቃለህ? ያው እንዴት ይሆናል ይሄ? ከኋላ ምን እንዳለ ሳታይ ነገር ግን የሆነ ነገር እንዳለ ይታወቃል። እንዴት? አንዳንድ ጊዜ የደመ ነፍስ እይታችን ነው። የሆነ ሰው ስላንተ እያወራ ወይም እያወራች እንደሆነና ውስጥሽ ወይም ውስጥ ሲረበሽ ያንን ለማረጋገጥ ስታጣራ እውነት ሆኖ ታገኘዋለህ። ይህንም ደግሞ በህይወታችን ብዙ ጊዜ ከአንድም ሁለት ሶስት ብዙ ጊዜ ሊገጥሙን ይችላሉ። አንተ ማን ስለሆንክ ነው ያንን ነገር ያወቅከው? ቅድም እንዳልነው ምንም የተለየ ነገር የለውም። ሁላችን የተሰራነው ከተመሳሳይ አተሞች በመሆናችን እንሳሳባለን።
ስለዚህ ይህንን ምስጢር መረዳት መቻል እጅግ በጣም አስፈላጊ ነገር ነው። የዛሬው አንኳር መልእክት የሰው አእምሮ ሀሳብ ይሳሳባል ነው። ሰላም ቆዩልኝ።